እማማ ከየት ነው የመጡት? ስሞትን ማን እንበል? ለህዝቡ አስተዋውቁ።
እዚህ ወለቴ ነኝ፣ ያውቁኛል። እዚህ ነው ተሰብሬ ሁሉም ያውቁኛል። እግዚአብሔር ይመስገን። እዚሁ ነኝ። እግሬ ተሰብሮ ነው የዳነው። እዚህ ነው የዳንኩት። እግዚአብሔር የተመሰገነው። ታውቁኛላችሁ፣ ሁልጊዜ መሰክራለሁ። ሁሉም ያውቁኛል። ቀበሌ የሆነ ስራ እንትን አሉና ተማሪና የሆነ የከብት እርባታ ምናምን ተምራችሁ 10 ሰው ናችሁ እንድትከፍቱ የከብት እርባታ አሉ። አሁን ሰው ጠፋ፣ 10 ሰው ነው። እኔም ደግሞ ገባለሁ አልኩና ገባሁላቸው ከሌሎች ጋራ፣ እሷም ከእሷ ጋራ፣ እኔ 10ኛ ሰው ሆኜ ገባሁና ተምሬን ጨርሰን ወደ ወንጌት ሂዱና እንትን ተፈተኑ አሉ ፈተና። እሺ ብዬ እኔም ተከትዬ ሄድኩ። ልጄ ተነሺ ሂጂ አልኳት። አይ አለችና ቅር አላት። ኧረ እባክሽ ሂጂ፣ አንቺ ደግሞ ስራ አትፈልግም እንዴ? ምንድን ነው እሱ ብዬ ተቆጣዋት። አንድ ልጄም ያናድደኛል፣ እያበሳጨኝ ነበረ። በሱም ተበሳጨው። ያለት ሌላ ጊዜ ጌታን የሚጠራ የሚጸልየው ያለት አልጸለኩም። ዝም ብዬ ነው የወጣው። ተናድጃለሁ። ምን እንደሆነ እንጃ። ለዚህ ለካ እየጠበቀኝ ነው አጅሬ። ዝም ብዬ ወጣው። ውንጌት ደረስ። ስንደርስ መጀመሪያ እኔን ጠሩኝና ጠየቁኝ። እንዴት እንዴት የከብት እርባታ እንዴት እንደሆነ ምናምን ጠየቁኝ። መልስ ሰጠው፣ ወጣው። አሁን ሌሎቹን ጠሩ። ሌሎቹ ስጠሩ እኔ ሽንት ይሸናለሁ ብዬ ሄድኩኝ። ልጄ አብረን እንሂድ አለችኝ። አይ ተይ እባክሽ ቅርብ ነው እጄ እሸናለሁ አልኩና የውንጌት ትምህርት ቤት በጣም ትልቅ ነው፣ ሰፊ ነው፣ የትና የት ሄድኩኝ። አሁን ሲመለስ መንገድ ጠፋብኝ። አንድ ቀይ መኪና ነበር ያለፍኩት። ያንን ቀና ብዬ ሲያይ ከሩቁ ያንን ቀይ መኪና አገኘሁና ሄድኩ። አሁን ስል ልክ እሱ ጋር ስደርስ ኮብልስቶን መንገድ ነው፣ መንገድ ላይ ነው እንጨት ያለው፣ ይንጣጣል፣ ይጮኻል። መጀመሪያ ወደዛ በዛ በኩል አልፋለሁ ብዬ ወደዛ ሲሄድ መለሰኝ ወደ እንጨቱ። እንደ ሰው ምልስ አደረገኝና እንጨት ስራ ቆመኝ። ቆምኩት፣ ይጮኻል። ምንድን ነው ይሄ ነገር? ኮሬንቲ ነው እንዲህ አልኩና እንዲህ ወደ ጎንም አየሁ ወዲህ አየሁ፣ ቀና አላልኩም። አሁን ይጮኻል። ጨዋቱ ሌላ ጉዳይ ነው። ለካ ልጆች እሷም ትሰማለች፣ ከኔ ትንሽ ራቅ ብሎ ነው ያለው። ምንድን ነው ይሄ ነገር ብሎ እነሱን ፈርተዋል። እኔ ተንቀጥቅጬ እጄን እንደዚህ አርጌ በቃ ፈርቼ አይኔን ጨፍኜ ጌታው ምንድን ነው ይሄ ነገር ይላለሁኝ። ወይን አውጣኝም አልል ወይን አድነኝም አልል፣ ምንድን ነው ብዬ ብቻ ፈልጋለሁ። ምንም አላገኘውም። ቀና አላልኩም። ትንሽ ስቆይ ጭንቅላቴ ላይ ወደቀ። አሁን ጭንቅላቴ ላይ ሲወድቅ ለካ ትንሽ ሰውነት አለኝ ይመስለኛል። እንጨቱ የወደቀ ጭንቅላቴ ላይ ነው። አሁን እንደዚህ ነው የወደቅኩት። እግሬ በራሴ ነው የሰበርኩት ይመስለኛል። ምሳሌ አሁን ተሰበረ፣ ወደቅኩት። ይሄ እንጨት አልለቀቅም ነበረ፣ ይንቀጠቀጣል። አሁን ስንቀጠቀጥ ጭንቅላቴን ጠቅ ጠቅ ያደርገኛል። ወይኔ ኮሬንቲ ነው አይደለም? ወይኔ አልቆልኛል። በቃ አከተመ እኔ ነገር። በኢየሱስ ስም ስል ልቤ መታኝ። ቷ አለና ከልቤ ውልቅ ሳትኩት። በቃ ምንም አላውቅም። አሁን ልጄ ለካ እኔ ስትገለበጪ ነው የምትለኝ። ስገለበጥ አየችኝ። በኢየሱስ ስም እናቴ አትሞትም ሬሳ ይዤ አልሄድም እያለች ጨዋስ እየጮኸች በኢየሱስ ስም ሰማው፣ ስሙን ሰማውና ባነንኩት ባነንኩት። ሞባይልም ይዣለሁ ቦርሳም ይዣለሁ፣ ከእጄ ወደቀ። እነሱ በቃ ተማሪ ሁሉ ወጣ። ኮሌጅ ነው፣ ኮሌጅ ግቢ ነው። ሁሉም መጥቶ ለካ ይጎትተኛል። እሷ ብቻ እጇን አየሁ። መትዬ ወደቀ እኮ ቦርሳ አንሺ አልኳት። አነሳች። እየጮሁ ሁሉም ተሰበሰበ። ሐኪም ቤት ወሰዱኝ። ከዛ በኋላ ሐኪም ቤት ሲወስዱኝ ሁሉ አላቅም። አሁን ደግሞ በቃ ሞትኩኝ፣ አለቀ በቃ ደረኩ፣ ደረቅ ብያለሁ። የሞትኩት ሴትዮ ኢየሱስ ከጉድጓድ ውስጥ ነው።
አረ ክብር አምጡ ለእግዚአብሔር።
ሞት በእኔ አልተጀመረም። ምክንያቱም ምንድን ነው ከመንገድ ላይ ሬሳ መነሳት የሚያዛዝነው። ልጄም አእምሮ ሰው አትሆንም ነበር፣ ወይም ትያብዳለች ወይም ትሞታለች። በጣም ይገርማቸዋል። ከዛ በኋላ አቤት ሆስፒታል፣ አቤት ነው ምን የሚባል ሆስፒታል አስገባው። እኔ ምንም አላቅም። እናቴ ጭንቅላቷ ነው የፈረሰ ባካችሁ ብዬ ጮኋለሁ አለች። አሁን ደነዘዝኩ። ደግሞ እዛ ስደርስ በቃ ይሄ እንክት ነው ያለ። እዚህ ጋም ትንሽ ተሰብሯል አሉ። እዚህ ጋም ምንም አላቅም። አሁን ስልክ ብትፈልግ ይህ ወንድሞቿ ልትጠራ ዘመድ ብትጠራ ምንም አጣው አለች፣ ጠፋብኝ አለች። አሁን እግዚአብሔር ይባርከው አንድ ሰው፣ አንድ ትልቅ ሰውዬ ነው፣ አብሮ ያመልካሉ። ፉሪ ነው ፋብሪካ አላቸው። ስሙን አገኘሁት አለች። አሁን ማን ነው ሲሳይ አልኩት አለች። ደውዬ ምን ነው እናቴ መከራ ላይ ነች። ምንድን ነው መከራ? የት አለሽው? አቤት ሆስፒታል። ሰውዬ እየበረረ መጣ እና ምን እናድርገው? መርመራ እንትን ውስጥ ይሄ የሚገባ ምንድን ነው ሙሉ በሙሉ እዛ ውስጥ አስገቡሽ አለችኝ። 5,000 ከፍሎ አስመርምሮ አይ እግሯና እዚህ ጋ ነው አይዞሽ ትተርፋለች አሉኝ አለች።
ከዛ በኋላ ኮማ ውስጥ አስገቡኝ። እኔ ምንም ህይወቴን አላቅም። ከዛ በኋላ ዘመድም ልጆችም ወንዶቹ ተጠሩ። 4 ቀን ሙሉ እዛ ኮማ በር ላይ ቆመን እናለቅሳለን አለች። እኔ ምንም አልሰማም። በአፌ ጨዋለሁ አሉ። በቃ ጨዋለሁ፣ ምንም አላቅም። እኔ ደንዝዣለሁ፣ ብቻ ትጨዋለች ነው የምትለኝ። 4 ቀን ሙሉ ኮማ አደርኩ። ከዛ አልጋ ተገኘ፣ ወጣው። ምን ብሉ ቢያክሙኝ ስንት ነው? 2 ወር ከ20 ቀን ነው ሆስፒታል የተኛው። ምንም የለም ፈውስ ያገኘው ነገር የለም።
እግር ተሰብሯል፣
ተሰብሯል። ብረት ብረት እዚህ ጋ፣ እዚህ ጋ፣ እዚህ ጋ፣ እዚህ ጋ ወጥሮኛል።
ብረት ገብቶለታል። አዎ፣ ይዞ ሲመጡ አይቻለሁ።
አዎ፣ ባይ ብረትማ አውጥተዋል።
ወጥቷል። ፋሻ ነበር የዛን ቀን።
ቁስል ነበረ። አሁን ከዛ በኋላ ያ ብረት ተወጥሬ 2 ወር ከ20 ቀን እዛ ቢቆይ ፈውስ የለም፣ መዳን የለም። ደርቃለሁ። እህል አልበላም፣ ምንም ነገር የሚቀምስ የለም። እህሉ ይመረኛል። ሲመጥ አፍንጫዬ ጋር ሲደርስ ይሸተኛል። ባካቸው አንሱልኝ ይላለሁ። ስለ ምግብ ሲያነሱብኝ አለቅሳለሁ። በቃ በግሉኮስ ነው እንደገና። ኧረ ተውኝ ብቻ ምን ላውራ፣ እኔ ብዙ ነገር ነው። ከዛ በኋላ ባካቸው አውጡን ከዚህ ገብቼ ቤቴ ልሙት አልኩ። ጨጓራዬ ቆስሏል። አሁን ደም ማስታወክ ጀመርኩት። ከዛ በኋላ አባብዬ እንደምንም እግዚአብሔር ይስጣቸው አወጡ። ቤቴ ገባ። ኧረ መተንፈስ አትችልም፣ ምን ይሻላል፣ እንዴት ትሆናለች አሉ። እኛ እንገዛለታለን። ይሄ ምንድን ነው ኦክሲጂን እንገዛለን አሉ ልጆቹ። እሺ ከዛ በኋላ እንትንም ደግሞ ምንድን ነው ለወንቸርም እንገዛለታለን፣ ምንም ችግር የለም አሉ። እሱን ገዙ፣ ይሄንም እንገዛለን አሉ። ቤቴ ገባው። ቤቴ የገባው ዕለት መድኃኒት ሰጠች። በቃ በሳምንት ትምጣ ይህንን መድኃኒት ትዋጣሉ። ያንን መድኃኒት እኔ ውሃ አፌ ሞልቼ ነው መድኃኒት የምውጠው። ውሃ አፌ ሞልቼ ወደ አፌ ወረውራለሁ። ውሃው ገባና ምንትኑ ክኒኑ ቀረ። ቡጭቅ ምላሴን እንደ ሶዳ፣ ሶዳ የሚባል አለ እዚህ መስራ እኛ እኔ የምሰራበት ሮል ፋብሪካ። ያ ሶዳ ትንሽ ጠብ ካለ እንደዚህ ነው ቆርጦ የሚያነሳና ልክ እንደ ሶዳ ምላሴን ቆርጦ አነሳ። በኢየሱስ ስም ዞር በል፣ ሁለተኛ አልውጥም አልኩና ወረወርኩት። እኔ አልውጥም አልኳት። ኧረ እባክሽ እማዬ፣ ኧረ ዞር በል፣ ኢየሱስ ጌታ ነው፣ ከገደለኝ ካዳነኝ አላቅም አልውጥም አልኳት። እሺ አለችኝ። ተውኩኝ። በሳምንቱ እዛ ሆስፒታል ወሰደችኝ። እዛ ሲወስዱኝ ይሄ እግሬ ምንም ነገር ፈውስ የለም፣ አልዳነ፣ አልገጠመ፣ እንደዛ ነው ያለ፣ እንደተሰበረ ነው አለ። ከዛ በኋላ እንደዚህ ብድግ አረገና ዶክተሩ እንዲያደርግና ለቀቀ። ብዬ ጮኩት፣ አበርኩ። እባክሽ ልጄ ያጅልኝ አልኩ። ልጄ ያየችልኝ። ከዛ በኋላ ቤቴ ያስገቡኝ፣ ቤቴ ልሙት አልኩት። በወሩ ነው ያለኝ። አሃ እንዳይ እንትን እያረግሽ ስፖርት እየሰራሽ በወሩ እንዳታደርቅ ያለስሽ ነይ። እሺ እመጣለሁ እኔ ጌታ አልኩት። እመጣለሁ ያለው ጠብቀኝ እላለሁ በወዲ በጣም ይገርማቸዋል። ከዛ በኋላ እሺ አልኩ፣ ገባሁ። ወሩ ደረሰ። እንሂዳለች፣ ዞር በይ፣ እኔ ገዳይ ቤት አልሄድም። ኧረ እባክሽ ያንን ትጠራለች። ኧረ እማዬ ሂዱ፣ አልሄድም። ምንድን ነው? ኢየሱስ ያድናል።
አሜን፣ ሃሌሉያ። ኢየሱስ ያድናል፣
ያድናል። Gooftaan guddaadha ይፈይሳ።
አሜን።
አልሄድም አልኩት። ከዛ በኋላ አንድ ልጅ አንድ ሴትየው mother አለችኝ። ወይ አልኳት፣ ልጇ ምግብ አልበላ ብላ ስንት ጊዜ ሁሉ ይጮሃል ይጮሃል፣ ኮርሳ ጋር ሄዳ ዳነ ዳነላት፣ እዛ ሆኖ ምግብ አለ አለችኝ። እና ይሄዳሉ አለችኝ። ዛሬ ውሰዱ። በኋላ ልጄ በጣም ይገርማል። ልጄ እንትን አለው ባጃጅ አለው ተጠራ። እሱ ወደዚህ ወደ ካራ ነው ያለ። ሮጦ መጣ። እንደዛቸው አጋድሞኝ አመጡኝ። እዛ ጋ ለወንተርም ይዞ መጥተዋል። ተኛ ተቀመጥኩ። እዛ ላይ አጋድሞኝ ነው እንደዚህ ነው አዎ፣ እግሬን በቃ እግሬ ዘርግቼ ነው እዛው ላይ ተጋድሜ ነው ያለሁት።
ዊልቸር ላይ? Church እዚህ ገብቶ ማለት ነው።
አዎ። ከዛ በኋላ ስትጸልዩ ጸሎት ቆየ መትዬ በቃ እንደከመኝ ውሰጅ ቤት ውሰጅኝ አልኳት። ልጁ ደግሞ የት ሄደ? ነዳጅ ልሞላ ሄደዋል። እንግዲህ ባጃጅ ጠራለሁ እዚህ ብላ ስትወጣ አንድ እግር አንድ እግር አንድ እግር አለ። ነይ በኋላ እኔ ነኝ ሴትዮም ያለችው ሴትዮ አረ ይሄ እዚህ ናቸው አለች። ነይ እኔ አልችልም፣ ተነሽ ተነሽ እንዲህ ነው አደረገኝ። ከዛ በኋላ ስሮጥ
ሃሌሉያ! ለጌታ እስቲ ክብር አምጡ። ሃሌሉያ! ኢየሱስ ጌታ ነው።
ወደ መድረክ እየሮጥኩ መጣሁ። እሷም ተጠራች፣ ትንከባለላለች፣ ትጮዋለች። ገባሁ። ሽንት ቤት ገብቼ የማላቀው መኝታ ቤት ይሄ ነው። ባኞ ቤት፣ ሽንት ቤት እዛው። እናቴ የደከመች ብላ ልጄ ሰርታልኛለች፣ ቤቱን አካፍላ እዛው ገብቼ መሽናት ጀመር። ከዛ በኋላ ዳንኩ። እያመሰገንኩኝ ነው። ሁልጊዜ እየመጣሁ መሰክራለሁ።
ስሙ ይሆን።
ኢየሱስ ጌታ ነው።
እንደውም ረሳሁት እንጂ ምን አሉ፣ ብረት ግባ ኦፕሬሽንቱን ብሎ ተመካክሯል።
ሐኪሞች ማለት ነው።
ሐኪሞቹ ይቆረጥ ነበረ። ሰይጣን ሊቆርጠው መጣ፣ ግን ራሱ ተቆረጠ።
ሃሌሉያ።
ከዛ በኋላ ሶስት ናቸው ከኋላ ቆመው፣ አይ በዚህ እድሜ ወይ ሊድኑ ይችላሉ፣ ከቆረጥ ላይድኑ ይችላሉ፣ ይቅር ይቅር አሉ። ኡፍ አምላኬ አይቆረጥም ይቅር ይላሉ። አሁን ነፍሴን አውቃለሁ እያልኩኝ ታውኝ። አሁን አንድ አሮጊት እንዲህ ፊት ለፊቴ ነው ያሉትና እኔ ምግብ አልበላም፣ አስታማሚ የላቸውም። ልጅ ለእሳቸው ነበር የሚሰጠው። እሳቸው ከወደኩ አመቴ ነው አሉ እግራቸው። ከዛ በኋላ እሳቸው እግራቸውን ኦፕሬሽን አድርጎ ብረት ገብቶበታል። ይኸው እስከ ዛሬ አልጋ ላይ ናቸው፣ አልተነሱም። ይደውሉልናል። ያችን ምግብ ልጄ ስላበላች የት ሀገር ነው ያሉት? ምንድን ነው ሐዋሳ ነው። ይደውላሉ። ወይኔ ሆዴ ልጆቼ እያሉ እየመረቁ ይደውላሉ። እና እግሬ ይቆረጥ ነበር፣ ሊቆርጥ ነበር የመጣ ይሄ እግር አንድ ቀንም መኪና እዚህ ሊበላኝ ነበር። ከዛ አመለጥኩና እንደገና እግሬ ኢየሱስ ጌታ ነው። ተባረክ ወንድሜ፣ ጸጋ በላይ በላይ ይጨምርልኝ በኢየሱስ ስም። አሁንም ደግሞ አለ ትንሽ የሚመሰክረው የባለቤቴ ልጅ ዲቪ ወጥቶለት የመጀመሪያ ዲቪ ውጭ ነበረች። አሁን አባቷ ና ሁለት ወንዶች ልጆች ነው ለዚህ ለሰውዬ የወለድኩትና ናና ልጆች ነው ሰዲ እኔ አልችልም፣ ለእነዚህ ልጆች ይጣይ እንትን ይወጣላቸው እንጀራ አለች እና ጠራች። እሺ ብለው ሄደ። አሁን ትንሽ እንዲህ ይላል፣ ጌታን ይቀበላል ይክዳል። ሄደና ረበሻት። አሁን ሄደና ፎቅሽ ነው እንደሚጠብቀው ወደ ሀገሬ መልሽኝ። ወጥቶ አይገባም። ከአንድ ቀን ወጣና አሉ የማይገባበት ቦታ ገብቶ ፖሊስ ይዞት ስልክ ተደውሎ ጠርቶ ቤት ተጠርታ ቤት ይዛ ገባች አሉ። አሁን እኔ መግባት መውጣትም አልችልም። እዚህ ፎቅሽ ጠባቂ ነኝ እንዴ ቤት ውሰጂኝ አለኝ አለ። ለልጆች ብዬ ነኝ ሄድ አለና መኪና እየነዳው መኪናው መሪ እያዘው እጄ ላይ ይዞ ገልብጦ ነበረ። ትያየለች ልልክ ነው አለች። ላኪ አልኳት። የራሱ ጉዳይ ኢየሱስ ጌታ ነው። መጣ። ምን ነው የልጆቼን እድል ለሚዘጋ አልኩት። እባክሽ ልጅ እድላቸውን ይበላሉ አለ። ይበላሉ፣ ኢየሱስ ጌታ ነው ብዬ ዝም አልኩት። ከዛ በኋላ ደግሞ አሁንም አባብና ላኪ የእሷ ባለቤት አባብለሽ ላኪና ይምጣ ዘመድ ጥሪ እባክሽ የልጆቹን እድል አትዝጊ አለና ደወለልኝ። እሺ አልኩና ዘመዶቹን ጠራው። መጥቶ አባበሉ ሄደ። አሁን ደውላለኝ እትያየለች አባባ እኮ ደህና ሆኗል፣ አሁን ጥሩ ሆናል፣ እንግዲህ አይዞሽ አለች። እሺ ኢየሱስ ጌታ ነው። ወዲያው ታመመ። ሲታመም ሲመራመር የልብ በሽታ ነው ተባለ። ይሞታል በተቀመጠበት አሉኝ። እኔ ውጪ ነው የሚሉ ሰራተኛ የለም እዚህ ሀገር ልላክ አለች። ከዘመዶች ጋር ቅበሪ አለች። ላኪ ከሄደ የሚሄድ ከኖር የሚኖሩ አልኳት። መጣ። ሲመጣ እቺ ነገር ይወዳታል። አንዴ ጌታን ይቀበላል፣ አንዴ ይክዳል። ከዛ በኋላ እግሩ አበጣ፣ እግሩ አባበጠና አንድ ወር ጠበኩ ቤት ውስጥ እንዳይወጣ በሩን ቆልፌ። አሁን መከራዬን አየሁ። 17 ዓመት ጌታ ሆይ ኧረ እባክህ በሩን ክፈት፣ ለዚህ ለልጅ ብቻ በሩን ክፈት እባክህ አባቴ እያልኩ ትልቁ አገባ። ሁለት ናቸው። ትልቁ አገባ፣ ሁለት ልጅ ወለደ። አንዷ 6 ዓመት ነው፣ አንዷ 8 ዓመት ሆናለች። በቃ ተስፋቸውን ቆረጡ። እኔ ግን ተስፋዬን አልቆረጥኩም። አባ መንገዱን አትከፍቱም እንዴ? በኢየሱስ ስም የሰው እጅም ከሆነ ይነሳ፣ ሰይጣንም ከሆነ በሩ ይበርገድ። ስጸልይ ስጸልይ ዘንድሮ ወረቀት መጣላቸው። ምን አለ? አዎ ጠዋት ተነሳና አንድ ቀን አንዴ ጨጓራዬን ይላል፣ አንዴ ጉበቴን፣ አንዴ ምን ሐኪም ቤት ነው በቃ። ተው ጌቱ በጌታ ጥና። ይሄዳል፣ በእግሩ ይመለሳል። ይሄዳል፣ በእግሩ ይመለሳል። የሚያምንበት በሐኪም ቤት ነው። ተው ጌቱ እኔ እግሬን አዳነኝ ጌታ አድነሃል አልኩ። አንድ ቀን ባሰበት ስብስበት እማዬ አለ አንቺ የዳንሽበት ቤት ልሂድ አለኝ። ሴጣን ነው መሰለኝ። ይኸው ሱሪ እዚያ አውርጄ ነው የምታጠቀውና ቆስሏል ይሄ አለኝ። ጌታ ነው የሚያድነው አላየኸኝ እንዴ ነኝ ሂዳ መሄድ አለብኝ። ኢየሱስ ጌታ ነው አልኩ። ሄደ። አገልጋይ ሮጠው መድረክ ላይ ወጥቶ አለ የእናንተ ደም ኢየሱስ ይመረመራል አለና ቁጭ አለ አለ። አሜን ይሄ እኔ ነው ብዬ ተቀበልኩት አለ። ይኸው ኢየሱስ ይሰራል አልኩ። ገባ። ማታ 4 ሰዓት ስልክ ተደወለ። በ17 ዓመት ስልክ ተደወለ። ትንሿ ልጄ እሺ ጋሼ እሺ እሺ ትላለች። ማነው የእህታቸው ባል ነው የደወለ። አሁን ከዛ በኋላ ኧረ ወረቀት መጥቶላቸዋል፣ ቶሎ ቶሎ በሉ ቶሎ አስመርመሩ ምናምን ይላል። ምንድን ነው አብዬ? ኧረ የነጌቱ ወረቀት መጥተዋል። እንከባለላለሁ፣ ይጮሃለሁ፣ ይወርቃለሁ፣ እነሳለሁ አለ ኢየሱስ በስራ ላይ በ17 ዓመት እያልኩ ስጮህ ስጮህ፣ በእርግጥ እዚህ መጥቼ ምንድን ነው አልከኝ? ፓስፖርት ያላቸው ሰዎች ቪዛ ተመቷላቸዋል ስለ አሜን አልኩ። ተነስቼ እዛ ነበር የተቀመጥኩ። ሳምንት አልሞላ በሳምንቱ መጣ። እንዲህ ብለኝ በሳምንቱ አሜን ብዬ ተቀበልኩ። አሁን ከዛ በኋላ እሱም ጠራ፣ ወደ መኝታ ቤት ሄደዋል። ጌቱ ወይ ና፣ ምን ነው አለኝ። ና መጣ። ምንድን ነው? ወረቀት መጥተውላቸዋል። ያው ኢየሱስ ነው ይሰራል። አሜን አለ። ደነገጠ። ከዛ በኋላ መርመራ ተጀመረ። ሀይ ይሄ ልጅ እማዬ አለኝ፣ ጨጓራዬም ያመኛል፣ ቁስሌ እንትኔም ቆስሏል፣ ጉበትም አለብኝ ተብሏል። ምን ይሻላል አለኝ። ኢየሱስ ጌታ ነው። በኢየሱስ ደሙን ይመረመራል። የኢየሱስ ደም ነው አልኩና በሃይላንድ ውሃ ሙልት አደረኩና ጸለይኩ። ይህን ጠጣና ሂድ፣ ኢየሱስ ጌታ ነው አልኩ። ሄደ ሲመረመር ምንም አንድ ነገር በቃ ነፃ ወጡ።
አሜን።
ሁሉም ነገር ተዘጋጀ ሆነ። ሄዱ። የእግዚአብሔር ምስጋና አደረግን፣ ተመሰገነ። ሄዱ። ሲሄዱ ይኸው ስራ ላይ ተሰማርተዋል። ትምህርት ቤትም ገብተው ቋንቋ እየተማሩ ነው። ለሰዎችም ተርፈዋል። እንደውም የሆነ መና እግዚአብሔር አውርደውላቸው ከትምህርት ቤት ይዞ እየገቡ ነው። እና በጣም ይገርማል። ጌታን አመስግኑልኝ።
ክብር ለስሙ ይሁን።
እግዚአብሔር አመስግኑልኝ።
እሰይ አመስግኑ።